እንዴት ናችሁ የዳማ ቲዩብ ተከታታዮች? እኛ እግዚአብሔር ይመስገን በጣም ደህና ነን። ያው እንግዲህ 2012 አልቆ ወደ 2013 ለመግባት የመጨረሻዋ የ13ኛዋ ወር ላይ እንገኛለን፣ ማለትም ጳጉሜ። ያው እንግዲህ ጥቂት ቀናቶች ነው የቀሩ 2013 ልንቀበል። ይችኛዋ ሳምንት ደግሞ መልካም ነገሮችን በጎ በጎ ነገር የምናደርግበት እንዲሁም ይቅር የምንባባልባት ሳምንት ነች።
እውነት ነው። ጥሩን መጥፎውን ትተን ጥሩን ይዘን የምንሻገርበት።
እውነት ነው። በሚቀጥለው ዓመት በጎ በጎ ነገር የምንሰማበት፣ ምንም አይነት መጥፎ ነገር የሌለበት፣ ሰላም ብቻ የሚሰፍንበት ዓመት እንዲሆን ምኞታችንን ምኞታችን ነው።
አሜን። በጣም
እንደሚሆንም ደግሞ አንጠራጠርም።
ዛሬ እንግዲህ እንዳልሽው ይቅር ተባብለን፣ ይቅርታ ተጠያይቀን፣ ይቅር የምንለውን ይቅር ብለን፣ ያስከፉንን እኛም ይቅርታ አድርገን በንጹህ አእምሮ፣ በንጹህ ተስፋ፣ በንጹህ በጥሩ ጉልበት 2013ን ለመቀበል ዝግጅት ማድረግ ይኖርብናል ማለት ነው።
እውነት ነው። ያው እንግዲህ በ2012 ብዙ ጥሩ ነገሮችም መጥፎ ነገሮችም ተከናውነዋል። ከነዚህ መካከል ደግሞ አንዱ ኮሮና ቫይረስ ነው። የዚህ በሽታ ወረርሽኝ በኢትዮጵያ ብቻ ሳይሆን በዓለም ላይ መጥፎ ነገርን ጥሎ ያለፈበት ጊዜ ነው። በእርግጥ አሁንም እንዳለ ነው። ያው እንግዲህ በጣም ብዙ ሰዎችን አጥተናል። ብዙ ሰዎችም ታመው ተሰቃይተዋል። በዚህ አጋጣሚ ደግሞ በበሽታው አሁንም እየተሰቃዩ ላሉ ምሕረትን እግዚአብሔር እንዲሰጣቸው እንዲጎበኛቸው እንመኛለን።
አዎ፣ በየ still አልጋ ላይ ያሉ፣ በየሆስፒታሉ ያሉ ብዙ ሰዎች አሉና ኢትዮጵያውያኖችን ብቻ ሳይሆኑ በዓለም ላይ ያሉ የታመሙ ሰዎችን እግዚአብሔር እንዲምርልን ጸሎታችን ነው። ሁላችንም እንግዲህ በዚህ ዘመን ወደ እግዚአብሔር የምናይበት፣ ወደ የምናምነው ሃይማኖት አንገታችንን ቀና የምናደርግበት ዘመን ነው። እንግዲህ ይህንን ዘመን ደግሞ ሁላችንም መጥፎ ነገርን አሳልፈን ጥሩ ነገርን ይዘን እንደምንሻገረው ባለሙሉ ተስፋ ነን እና እስቲ አንቺ ካሳለፍሻቸው ጥሩ መጥፎ ነገሮች መሀል ይሄ ነው መጥፎ ነገሮች፣ ጥሩ ነገሮች ደግሞ እነዚህ ናቸው፣ እነዚህን ይዤ የምሻገረው የምትያቸው ነገሮች እስቲ ጀባ በይ።
አዎ እንግዲህ ያው በህይወት ሳለሽ መልካም ነገርም መጥፎ ነገርም ይፈጠራል። ያው እንግዲህ 2012 እና ወይም ደግሞ 2020 ላይ ብዙ ጊዜያችንን ቤት ነው የተቀመጥነው። ሆኖም ግን ህይወት ይቀጥላል። ቤት ውስጥ ብንሆን ህይወታችን ቀጥሎ ዛሬ ላይ ደርሰናል። ያው የሰው ልጅ ይኖራል፣ ከዛ ደግሞ ያልፋል። በኮሮና ቫይረስ ጊዜ በጣም ያዘንኩበት ብዬ የማስበው ያው ልክ እንዳልኩት ሰው በህይወት ይኖራል፣ ያልፋል። በዚህ አጋጣሚ ወዳጅ ዘመድ ጓደኞቻችን ያለፉበት አጋጣሚ አለ። ሆኖም በበሽታው ምክንያት ቦታ ላይ ተገኝተን ሀዘናችንን መግለጽ ያልቻልንበት አጋጣሚ አለ እና በይበልጥ ከሀዘኑ በላይ የሚጎዳው እሱ ነው። የምትወጂውን ሰው የምትቀርቢውን ሰው ቦታው ላይ ተገኝተሽ ሀዘንሽን መግለጽ አለመቻል፣ መሰናበት አለመቻል በጣም ክፉና በጣም የሚያሳዝን ነገር ነው ብዬ አስባለሁ እና አንዱ መጥፎ ነገር እሱ ነው። ከዛ በተጨማሪ ደግሞ ያው ሀዘን እንዳለ ደስታ አለ። ከቤተሰቦቼ ጋር በጣም መልካም ጊዜ ያሳለፍኩበት ወቅት ነው። ተሰብስበን እንደዚህ ረጅም ጊዜ አብረን ቆይተን ያሳለፍንበትን ጊዜ አላስታውስም። እዚህ ሀገር መኖር ከጀመርን ያው የኑሮ ሁኔታው እንደዛ አይነት ነገሮችን አያመቻችልሽም እና በዚህ በሽታ አማካኝነት ግን ሁላችንም በቤት ተቀምጠን ስላለን ረጅም ጊዜን አብረን አሳልፈን መልካም የሆኑ ነገሮችን ደሳስ የሚሉ ጊዜያትን ከቤተሰቦች ጋር ያሳለፍኩበት በጣም ደስ የሚል ጊዜ ነው። እሱን እንደ አንድ ግብ ነው የምቆጥረው እኔ። መልካም ነገር ነው ከቤተሰብ ጋር ማሳለፍ። እንደ ቤተሰብ ምንም የለም እውነት ለመናገር እና ደስ የሚሉ ጊዜያትን አሳልፌያለሁ ከቤተሰቦቼ ጋር። ከዛ በተጨማሪ ደግሞ በሌላ field መማር የምፈልገው ትምህርት ነበረ። እሱን ለመማር ኮሌጅ apply አድርጌ ነበረ። እሱን accept ተደርጌያለሁ። እሱም በጣም አስደስቶኛል። አንደኛው ሌላ ነገር እሱ ነውና ብዙ የተለያዩ ነገሮች በህይወታችን ይፈጸማሉ። እነዚህን ለመጥቀስ ያህል ነው። ዛሬ ላይ ተገኝተን ማውራት መቻል ራሱ ይሄንን መጥፎና አስከፊ ጊዜ አልፈን ዛሬ ላይ መገኘት መቻል ራሱ ትልቅ ደስታ ነውና በጣም ፈጣሪን አመሰግናለሁ ለዚህም ስላደረሰኝ።
እውነት ነው እንዳልሽው እውነት ነው። ሁላችንም ብዙ ብዙ መጥፎ ነገሮች ያጋጠሙን አመት ይመስለኛል። በእያንዳንዳችን ህይወት ውስጥ ብዙ መጥፎ ጠባሳ ተጥሎ አልፏል። እንዳልሽው ጓደኛ፣ ቤተሰብ፣ ዘመዶቻችንን በሰዓቱ ህይወታቸው ሲያልፍ በቦታው ተገኝተን ሀዘናችንን ባለመካፈላችን፣ በቦታው ተገኝተን ሀዘናችንን አለመግለጻችን በራሱ በጣም በጣም መጥፎ ነገር ይመስለኛል። በዚህ አጋጣሚ እኛም አንድ ጓደኛችንን አጣን።
በቦታው ተገኝተን ሀዘናችንን መግለጽ ባለመቻላችን እጅግ እጅግ በጣም ተሰምቶናል። በዚህ አጋጣሚ እግዚአብሔር የጓደኛችንን ነፍስ ይማር እንላለን።
አሜን።
ከዛ በተረፈ ግን እንዳልሽው ከቤተሰቦቻችን ጋር በስደት ያለን ሰዎች በብዛት በጣም ውጪ ነው ደክመን የምንገባው። ከቤተሰቦቻችን ጋር ብዙ ጊዜያቶችን አናሳልፍም። ግን ደግሞ አሁን ወደ ቤታችን ተመልሰን ቤታችን ሆነን እርስ በእርስ ብዙ ጥሩ ጊዜ እንዲኖረን፣ እርስ በእርስ እንድንተዋወቅ፣ እርስ በእርስ አብረን መልካም የሆኑ ነገሮችን እንድናሳልፍ ረድቶናል። ከዛ ውጭ ግን በህይወት ዛሬ ቆመን ራሳችንን ማየት በራሱ መልካም ነገር ነው።
በጣም
ምክንያቱም በዚህ በሽታ ብዙ ህይወታቸውን አንዳንዴ ነው ለሞት መዘጋጀት የሚባል ነገር አለ። አንድ ሰው ሲታመም በጣም እየከፋ ሲመጣ ኦ ከፍቷል፣ እግዚአብሔር ራሳችንን አይምሯችንን እናዘጋጃለን። ይሄ በሽታ ግን even እኛ እንኳን ራሳችንን እንዳናዘጋጅ ያደረገበት ጊዜ ነው። በዚሁ ደግሞ ይሄ በሽታ ወደ ላይ ቀና እንድንል፣ በየሃይማኖታችን እንድንጸልይ፣ ወደ ራሳችን ተመልሰን ይቅርታ እንድንል፣ ራሳችን እግዚአብሔርን ይቅርታ እንድንጠይቅ ያደረገ አመት ይመስለኛል። ይሄ ነገር ነው ለእኔ መልካም ነገር። ሌላው በጣም ትልቁ ለእኔ መልካም ነገሩ በህይወት እዚህ ጋር መቆሜ ነው። በህይወት የሌሉ እዚህ ጋር ዛሬን የሌሉ ብዙ ሰዎች አሉና ዛሬ እኔ እዚህ ጋር ቆሜ መናገር መቻሌ በራሱ ትልቅ ነገር ነውና እኔ ዛሬን 2012 ያሉትን ጠባሳ ነገሮችን ጥዬ ወደ 2013 መልካም ነገሮች ይዤ ለማለፍ ዝግጅቴን ጨርሻለሁ።
በጣም አሪፍ ነገር ነው መሆንም ያለበት እሱ ነው።
እኛም እንግዲህ ሁላችንም እንደሱ ማድረግ ያለብን ይመስለኛል። ምክንያቱም ይህ ጊዜ በተለይ ለኢትዮጵያኖች በጣም ክፉ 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 ጊዜ ነበረ።
በጣም
በጣም የተፈተንበት ጊዜ ነበረ። በብዙ ነገር፣ በሃይማኖቱ፣ በዘሩ፣ በበሽታው፣ በብዙ ነገር ተፈትነናል እና እግዚአብሔር ይህንን ሁሉ ነገር ንጹህ አድርጎልን በሰላም፣ በፍቅር፣ በአዲስ ጉልበት፣ በሁላችንም በመዋደድ አንድ በመሆን የሚቀጥለውን ዓመት በሰላም እንድንሻገር እላለሁ።
እውነት ነው። በጣም ልክ ነሽ። በዚያው አጋጣሚ ግን በሽታው መጥፎ ነገር እንዳደረገ ሁሉ ጥሩ አድርጓል ብዬ የማስበው በሀገራችን ላይ በጣም መተባበርን፣ አብሮነትን፣ አንዱ ለአንዱ አለው ባይነትን አይተንበታል ብዬ አስባለሁ።
እውነት ነው፣
የሌለው ሰው ያለውን እየረዳ አለውልህ፣ አብረነን፣ ይሄ በቃ አንዱ ለአንዱ መኖር መቻልን ያየንበት ወቅት ነው ብዬ አስባለሁኝ። ብዙ መልካም ነገሮች እንድናደርግም እድል ተሰጥቶ ማድረግ የቻልን ሰዎች ብዙ መልካም ነገሮችን ያደረግንበትም ጊዜ ነው ብዬ አስባለሁኝ። ከበሽታው ኮሮና በሽታ ሆኖ የሰውን ሕይወት ከመንጠቁ በተጨማሪ እነዚህን ደግሞ በጎና መልካም ነገሮች ይዞ የመጣበትም አጋጣሚ አለ። በጣምም ደስ የሚያሰኝ ነው። ሌላው ደግሞ ብዙ ተምረን ያለፍንባቸው ነገሮች አሉ ብዬ አስባለሁኝ። የሰው ልጅ ሕይወት በምን አይነት ደቂቃ፣ በየትኛው ደቂቃ፣ በየትኛው ሰዓት እንደሚነጠቅ አናውቅምና የምንወዳቸውን ሰዎች በምን አይነት አጋጣሚ እንደምናጣቸው ስለማናቅ ፍቅራችንን መግለጽ፣ ማመስገን ካለብን ማመስገን፣ ይቅርታ ማለት መጠየቅ ካለብን ይቅርታ መጠየቅ እንዳለብን የተማርንበት ጊዜ ነው ብዬ አስባለሁኝ።
በጣም
ሞት ጊዜ እንደማይሰጥ ያየንበት፣ በምን አይነት አጋጣሚ ልንለያይ እንደምንችል የማናቅበት፣ ምንም አናቅም በምን አይነት ጊዜ ልንለያይ እንደምንችል እና በዚህ አጋጣሚ እነዚህን ነገሮች ለምትወጂው ፍቅርሽን መግለጽ፣ ይቅርታ መጠየቅ እንዲሁም ማመስገን መቻል በሰዓቱ በጊዜው ማድረግ መቻል እንዳለብን የተማርኩበት ጊዜ ነው።
ዋስትና የለንም።
በዚህ አጋጣሚ ፍጹምን ሳልጠቅስ ማለፍ አልፈልግም። ሁሌ ፕሮግራሙ ላይ የሚለው ነገር ነው፣ ትክክለኛም ነገር ነው።
እውነት ነው፣ እውነት ነው፣
የእውነትም በዚህ ጊዜ ታዝቤበታለሁና በዚህ አጋጣሚ ፍጹምን ማመስገን እፈልጋለሁኝ ይህንን ነገር እንድንገነዘብ ስላደረገን።
እውነት ነው። እንግዲህ እኛም ዛሬ ላይ የመጣ ነው በይቅርታ ነው እና ሁላችንም እስከ ዛሬ ያስቀየምናችሁ ከቤተሰብ ነው ሁሉም ነገር የሚጀምረው እና ቤተሰቦቻችን፣ ጓደኞቻችን፣ አብሮ አደጎቻችን ሁላችሁ እስከ ዛሬ አብረን ስንኖር አብረንም ከተለያየንም ሁሉም በያለበት ኑሮም ከጀመረ በኋላ ነው። ድሮም ልጅም ሆነሽ ያስቀየምሽው ሊኖር ይችላል።
አዎ
በሆነ አጋጣሚ በህይወት አጋጣሚ አይታወቅምና በኑሮ አጋጣሚዎቻችን ሁሉ ያገኘናችሁ ሰዎች፣ በህይወታችን ያለፋችሁ ሰዎች በሙሉ ያስቀየምናችሁ ሁሉ ይቅርታ እንጠይቃለን። ዛሬን ይቅርታ ጠይቀን 2013ን ልንቀበል ተዘጋጅተናልና ከዚህም በኋላ ደግሞ እናንተም ደግሞ ይቅርታ የጠየቃችሁንን ሰዎች በህይወታችን ሁላችሁንም ይቅር ብለናል። ነገን በአዲስ መንፈስ፣ በአዲስ ተስፋ፣ በአዲስ energy መቀበል አለብን ብለን ስላመንን ነው።
እውነት ነው። ልክ ነሽ። እውነት ነው። ሰው ሆኖ የማያጠፋ የማያስቀይም የለም። ያው በዕለት ተዕለት ህይወታችን የምናደርገው እያንዳንዱ ነገር ልክ ላይሆን ይችላል። ለእኛ ልክ የሆነ ነገር ሰው ዘንድ ሲደርስ ልክ ሆኖ ላይገኝ ይችላልና መቀያየም፣ መጣላት ያለ ነው በሰው መሀል፣ ሰውኛ ጸባይ ነው። ግን ደግሞ ይቅር መባባል፣ በይቅርታ ራስን ማደስ ዋናውና ትልቁ ነገር እሱ ነውና አጥፍተናል፣ ሳናጠፋ ልናልፍም አንችልም።
አንችልም።
ሆኖም ግን ልክ እንዳልኩኝ ይቅርታ ተጠይቀን ራሳችንን አድሰን በአዲስ ተስፋ በአዲስ መንፈስ አዲሱን አመት ተቀብለን ጥሩ የሆነ ኑሮ ጥሩ የሆነ አመት እንዲሆንልን ማድረግ መቻል አለብን። በዚህ አጋጣሚ እኔም እሷም ያስቀየምናችሁን በማወቅም ይሁን ባለማወቅ ያሳዘንናችሁን ቤተሰቦቻችንን፣ ጓደኞቻችንን፣ ተመልካቾቻችንን፣ በዙሪያችን ያላችሁ ሁላችሁንም ሰዎች ከልብ ይቅርታ እንጠይቃለን። እኛም የተቀየምነውን ያሳዘነንን ያዘንበትን ሰው ይቅር ብለናል ለማለትና እንዲሁም ደግሞ ማመስገን ያለብንን ለማመስገን ነው የመጣ ነው ማለት ነው። በዚህ አጋጣሚ ፕሮግራሙንም ስንሰራ ይሁን ምንም ይሁን በቃ ከጎናችን ለነበራችሁ፣ ስታግዙን፣ ስትደግፉን፣ አስተያየት እየሰጣችሁ ስለቆያችሁ ሁላችሁንም ከልብ እናመሰግናለን። በተለይ ቤተሰቦቻችንን በጣም ከልብ አድርገን እናመሰግናለን። እንወዳችኋለን ለማለት ነው።
እውነት ነው። እንግዲህ ዛሬን 2012ን ሁሉ ነገሮቻችንን ጥለን ክፉንም ደጉንም ሁሉንም አሳልፈንበታል። ተመስገን ብለን 2013ን በአዲስ ፍቅር፣ በአዲስ ተስፋ፣ በአዲስ አንድነት ሁላችንም አንድ ሆነን በፍቅር፣ በሰላም፣ በብልጽግና 2013ን ለመቀበል እኛ ተዘጋጅተናልና እናንተም በያላችሁበት ሰላም፣ ፍቅር፣ ጤና እየተመኘን የዛሬው ፕሮግራማችንን እንግዲህ በዚሁ እናጠቃልላለን ማለት ነው። እግዚአብሔር ኢትዮጵያን ይባርክ፣ ያለንበትንም ሀገር ይጠብቅልን እያልን አበቃን።
ሰላም።
ሰላም።